ዜና። የአማራ ጽንፈኞች ሰብስበው በየማጎሪያ ቤቱ ባሰሯቸው የቅማንት ኮሚቴ አባላትና አመራሮች ላይ የሚያደርጉትን አፈና አጠናክረው መቀጠላቸው ተነገረ። መንግስት ለኦሮሞ ነጻነት ሰራዊት እያቀረባቸው ያሉ የሰላም ጥሪ ጥያቄዎች ግልጸኝነት የጎደላቸው ናቸው ተባለ። በአዊ ዞን በአማራ ባለስልጣናት የተደገፈ የመሬት ወረራ እየተፈጸመ መሆኑ ተሰማም። ከ60,000 በላይ ሶማሊያውያን በተፈጠረ ግጭት ወደ ኢትዮጵያ መሰደዳቸው ታወቀም። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩም። የአማራ ጽንፈኞች ሰብስበው በየማጎሪያ ቤቱ ባሰሯቸው የቅማንት ኮሚቴ አባላትና አመራሮች ላይ የሚያደርጉትን አፈና አጠናክረው መቀጠላቸው ተነገረም። ዓለም በሰለጠነበት በ21ኛው ክፍለ ዘመን ላይ ሆነው በፊውዳሊዝም ያረጀ ያፈጀ የማናለብኝነት እሳቤ የሚመሩት የአማራ ጽንፈኛ ባለስልጣናት በየማጎሪያ ቤቶች ባሰሯቸው ቅማንቶች ላይ የተለያዩ የአፈና ሴራዎችን አጠናክረው ቀጥለዋል ተብሏል። በጎንደር ከተማ ወህኒ ቤት ታጉረው የሚገኙ 200 የሚሆኑ የቅማንት ኮሚቴና የቅማንት ዲሞክራሲያዊ ፓርቲ ቅዴፓ መሪዎችና አባላት ላይ የሐሰት ክስና ሰበብ እየፈጠሩ የቀጠሮ ጊዜ በማራዘም ግፍ እየፈጸሙባቸው ነው ሲሉ የነጻነት ታጋዮች ለጃኖ ቅማንት ሚዲያ ተናግረዋል። ባለፈው ታህሳስ ወር 2015 ዓ.ም በየጫካው ተሳደው ራሳቸውን ሲከላከሉ የነበሩ የቅማንት ኮሚቴ አመራሮችና አባላትን ምህረት እናደርግላቸዋለን በሚል ሰራባ ካምፕ አግብቶ ከ2 ወራት በላይ ያጎረው የክልሉ መንግስት 134ቱን በየቦታው በትኖ ማሰሩንና ከዚህ በፊት በ2007 ዓ.ም ተከሰውበት ምህረት የተሰጠበትን የሐሰት ክስ መልሶ አምጥቶ እየወነጀላቸው መሆኑን ታሳሪዎች ተናግረዋል። የወያኔ ተላላኪ ናቸው፣ እንዲሁም ሽብርና የብሔር ግጭት አስነስተዋል በሚል በእነ አቶ ከፋለ ማሞ መዝገብ የተከሰሱትን ቀደም ብለው የታሰሩ ቅማንቶችን ጉዳይ ዛሬም ከወያኔ ጋር ታርቀው ባሉበት በዚህ ሰዓት የሙጥኝ ብለው እንደቀጠሉበት የሚናገሩት ታጋዮች ድሮንም ዓላማቸው ኮሚቴውን በማፈን የቅማንትን ጥያቄ ማስጣል እንጂ ሕግ ተጥሶባቸው ፍትህ ለማስፈን አይደለም ብለዋል። በሌላ በኩል በጭልጋ፣ ቋራ፣ መተማና ላይ አርማጭሆ ወረዳ ወህኒ ቤቶችና ፖሊስ ጣቢያዎች ባጎሯቸው የኮሚቴ አባላትም ላይ ከፍተኛ የሰብአዊ መብት ጥሰቶችን አጠናክረው መቀጠላቸው ታውቋል። ከሰራባ ካምፕ አውጥተው በእግረ ሙቅ አስረው ወደ ገንዳዋ ከተማ ወህኒ ቤት የተወረወሩ በርካታ የኮሚቴ አባላት በእስር ቤት ውስጥም ሆነው እግረ ሙቁ እንዳልተፈታላቸውና ከሌሎች እስረኞች ነጥለው ለብቻ በማሰር በረሃብና በንጽህና ጉድለት እያሰቃዩቸው እንደሆነ ቤተሰቦቻቸው ገልጸዋል። በተያያዘ ዜና በየፖሊስ ጣቢያው የታገቱ አያሌ ኮሚቴ አባላት እስካሁን ድረስ ምንም አይነት ክስ እንዳልተመሰረተባቸውና ለምን ክስ መስረታችሁ ለፍርድ አታቀርቡንም የሚል ጥያቄ ቢጠይቁም ክስ የሚያቀርብባችሁ ሕዝብ ሊመጣ ስለሚችል አንለቃችሁም የሚል አሳዛኝ መልስ እንደሰጧቸው ታውቋል። መሰረታዊ ዓላማው ቅማንትንና ቅማንትነትን ማጥፋት ላይ አድርጎ የሚሰራው ጽንፈኛው የአማራ መንግስት ህገ መንግስታዊ ስርዓቱን እንጂ የብሔር ፌዴራሊዝሙን በማጥፋት የቅማንትን ጥያቄ ህጋዊ መሰረት ካላጠፋው በሚል የቻለውን ቢያደርግም አልተሳካለትም ያሉት የነጻነት ታጋዮች ያው የለመደውን ኮሚቴ እገታ አጠናክሮ ቀጥሏል ብለዋል። የነጻነት ታጋዮች አክለውም ጉዳዩ የሚመለከታቸው የሰብአዊ መብት ተቆርቋሪዎች ይህን የአማራ ክልልን የአፈና ተግባር ማጋለጥ ይገባቸዋል ብለዋል። መንግስት ለኦሮሞ ነጻነት ሰራዊት እያቀረባቸው ያሉ የሰላም ጥሪ ጥያቄዎች ግልጸኝነት የጎደላቸው ናቸው ተባለም። ባሳለፍነው ሳምንት የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ላቀረቡት ግልጸኝነት የጎደለው ጥያቄ የነጻነት ሰራዊቱ ምላሽ ሰጥቷል። በተለይም የሰላም ጥሪውን ተከትሎ ለአሜሪካ ድምፅ ራዲዮ ምላሽ የሰጡት የፌዴራሉ መንግስት ኮሚኒኬሽን ሚኒስትር ዴኤታ አቶ ከበደ ዲሲሳ በትጥቅ ትግል ላይ ያለው አካል መሳሪያ አስቀምጦ መግባት እንጂ የምንቀበለው የሶስተኛ ወገን ድርድር የለም ማለታቸው መንግስት ለሰላም ያለው ፍላጎት ከሚዲያ ፍጆታ በዘለለ ማዘናጊያ መሆኑን ከማሳየቱም በላይ ብዙዎችን አበሳጭቷል። የመንግስትን ግልጸኝነት የጎደለው የሰላም ጥሪ ተከትሎም የኦሮሞ ነጻነት ሰራዊት በሶስተኛ ወገን ለመደራደር ዝግጁ መሆኑን ገልጾ ነገር ግን የመንግስት ጥሪ ከዚህ በፊት ሲደረግ ከነበረው የተለየ አይደለም ብሏል። ሰራዊቱ አክሎም ከዚህ በፊት ለመንግስት የሰላም ጥሪ ሲያቀርብ መቆየቱንና ካሁን ቀደም ከመንግስት ጋር የተደረጉ ስምምነቶች መጣሳቸውን አስታውሶ አሁን በኦሮሚያ ብልጽግና እየቀረበለት ያለውን ጥሪ ዓለም አቀፍ ሶስተኛ ወገን አደራዳሪ ቡድንና የፌዴራሉ መንግስት ካልተሳተፈበት ሙሉ ለሙሉ እንደማይቀበለው ገልጿል። በዚህ ጉዳይ አስተያየታቸውን የሚሰጡ የኦሮሞ ምሁራን በበኩላቸው ከዚህ በፊት ከመንግስት ጋር የተደረጉ ስምምነቶች ተጥሰው አሁን ኦሮሚያ ውስጥ ያለው አስከፊ ቀውስ መቀስቀሱን ገልጸው የነጻነት ሰራዊቱ የወሰደው አቋም ያለፈው ስህተት እንዳይደገም ያደርጋል ብለዋል። ምሁራኑ አክለውም ድርድር ለኦሮሞ ሕዝብ አማራጭ የሌለው መፍትሄ መሆኑን በማስመር መንግስት እውነትም ሰላሙን ፈልገውት ከሆነ አስፈላጊ ቅድመ ሁኔታዎች ተቀምጠው በሶስተኛ ወገን መከናወን እንዳለበት ገልጸዋል።
በአዊ ዞን በአማራ ባለስልጣናት የተደገፈ የመሬት ወረራ እየተፈጸመ መሆኑ ተሰማም። የአገውን ሕዝብ በማፈናቀል ቆላማውን የአዊ ዞን ለም መሬት ለመቆጣጠር ተደጋጋሚ ሙከራ እያደረጉ ነው የተባሉት የአማራ ባለስልጣናትና ልሂቃን አሁንም ከዚህ ድርጊታቸው እንዳልተቆጠቡ ከአካባቢው እየወጡ ያሉ መረጃዎች ያመላክታሉ። ባለፈው አርብ የካቲት 10 ቀን 2015 ዓ.ም የአማራ ብልጽግና ለመሬት ወረራ ያሰማራው ፋኖና ልዩ ኃይል ወደ ዳንጉር ወረዳ ጃባ ቀበሌ ተሻግሮ የአገው ሕዝብ የሚኖርባቸውን ሁለት መንደሮችን ሙሉ ለሙሉ በእሳት ማውደሙንና ሕዝቡን ማሳደዱን ጃኖ ቅማንት ሚዲያ ያነጋገራቸው የአካባቢው ተወላጆች ተናግረዋል። የጃባ ቀበሌ ተወላጅ የሆኑት ስማቸው እንዳይጠቀስ የፈለጉ የመረጃ ምንጮቻችን እነዚህ የአማራ ታጣቂዎች ከጃባ ቀበሌ በተጨማሪ በዳንጉር ወረዳ ውስጥ የሚገኘውን የአውጀሚስ ፓርክ በኃይል የመያዝ ዓላማ ስላላቸው በተደጋጋሚ ሙከራዎችን እያደረጉ ነው ብለዋል። በመተከልና በጃዊ ወረዳ የሚኖሩ አገዎች ላይ ለሚፈጸሙ ተደጋጋሚ ዘር ተኮር ጥቃቶች የአማራ ባለስልጣናትን ተጠያቂ የሚያደርጉት የመረጃ ምንጮቻችን ጉዳዩን በበላይነት ኃላፊነት ወስዶ በህቡዕ የሚያስተባብረው የመተከል ርስት አስመላሽ ኮሚቴ መሆኑንም ገልጸዋል። በተያያዘ ዜና በአገው ምድር ጃዊ ወረዳን ጨምሮ በአዮህ የእርሻ ልማትና በዳንጉር ወረዳ የተለያዩ ቀበሌዎች ከዚህ በፊት በክልሉ ባለስልጣናት ትዕዛዝ በተለያዩ ጦር ግንባሮች የተሳተፉ ፋኖዎችን ለማስፈር መታቀዱ ተሰምቷል። የዚህ ዕቅድ አንድ አካል በሆነው የአየሁ እርሻ ልማት ውስጥ ከ800 በላይ ፋኖዎችን ለማስፈር የክልሉ ብልጽግና ዕቅድ መያዙ እየተነገረ ሲሆን ሰሞኑን ከ200 በላይ ታጣቂዎችን የማስፈር ሙከራ አድርጎ በአካባቢው የአገው አርሶ አደር የጋራ ትግል እንዲመለሱ መደረጉ ታውቋል። በመሬት ወረራ የተጠመዱት የአማራ ባለስልጣናትና ልሂቃን በአራቱም አቅጣጫ እያደረጉት ያለውን መስፋፋት አጠናክረው ቀጥለዋል። ከ60 ሺህ በላይ ሶማሊያውያን በተፈጠረው ግጭት ወደ ኢትዮጵያ መሰደዳቸው ታወቀም። በሶማሌላንድ ግዛት በምትገኘው ላስካኑድ ከተማና አካባቢው በጎሳ መሪዎችና በመንግስት የጸጥታ ኃይሎች መካከል በተፈጠረ ግጭት ከ60 ሺህ በላይ ሶማሊያውያን ወደ ኢትዮጵያ ተሰደው መግባታቸውን የተባበሩት መንግስታት የስደተኞች ድርጅት አሳውቋል። አብዛኞቹ ሴቶችና ህጻናት ናቸው የተባሉት ስደተኞች ሶማሌ ክልል እንደደረሱ በትምህርት ቤቶችና በመንግስት ህንፃዎች የተጠለሉ ሲሆን በርካቶች ደግሞ ጎዳና ላይ መውደቃቸው እየተነገረ ነው። የላስካኑድ አካባቢ የጎሳ መሪዎችና የሶማሌላንድ የመንግስት ወታደሮች ከፍተውታል በተባለው ግጭት በላስካኑድ ከተማና አካባቢዋ ከ185 ሺህ በላይ ሰዎች መኖሪያ ቀያቸውን ጥለው መፈናቀላቸውን የስደተኞች ድርጅት ገልጿል። እንደ አውሮፓውያን አቆጣጠር በ1991 ከሶማሊያ የተገነጠለችው ሶማሌላንድ የውስጥ ችግር ገጥሟት አያውቅም የሚሉት የዜና ምንጮች ከቅርብ ጊዜ ወዲህ በላስካኑድ ከተማና አካባቢው የሚኖሩ የጎሳ መሪዎች ሶማሌላንድ ደህንነታችን ማስጠበቅ አልቻለም በሚል ወደ ሶማሊያ ፌዴሬሽን መቀላቀል አለብን የሚል ጥያቄ በማንሳታቸው ምክንያት ብዙ ሺዎችን ያፈናቀለው ግጭት መጀመሩን ዥንዋ ዘግቧል። ክስተቱ በድርቅ በከፍተኛ ደረጃ እየተሰቃየ ለሚገኘው የአፍሪካ ቀንድ በእንቅርት ላይ ጆሮ ደግፍ ነው ሲሉ የረድኤት ድርጅቶች እየገለጹ ይገኛሉ። ዋግና ላስታ የማይነጣጠሉ ብቻ ሳይሆኑ አንዱ ያላንዱ ዋጋ እንደማይኖራቸው የአገው ዲሞክራሲያዊ ፓርቲ አዴን ገለጸም። የአገው ክልል ከመመስረቱ በፊት በሰላማዊ ውይይትም ይሁን በሌላ አማራጭ በቅድሚያ ላስታን ነፃ ማውጣት አስፈላጊ መሆኑን አዴን አክሎ ገልጿል። ዋግና ላስታ የማይነጣጠሉ ብቻ ሳይሆኑ አንዱ ያላንዱ ዋጋ እንደሌላቸው ገልጾ በታሪክ አጋጣሚ ከዋግ የተነጠለው የላስታ ሕዝብ በታሪክ፣ በባህል፣ በቋንቋ፣ በስነ ልቦናና በማንነት ልዩነት እንደሌላቸውም ፓርቲው ተናግሯል። ላስታን ያላቀፈ ክልል መስርተን የአገው ሕዝብ አንካሳ ታሪክ እንዲኖረው በፍጹም አንፈልግም ሲል ጽኑ አቋሙን የገለጸው የአገው ዲሞክራሲያዊ ፓርቲ አዴን የላሊበላን ታሪክ ከአገው ሕዝብ ነጥሎ ማየት እንደማይቻልም ገልጿል። የዋግና የላስታ ሕዝብ ከአክሱም ዘመነ መንግስት ጀምሮ እስከ 1966 ዓ.ም በአንድ መዋቅር ስር ይተዳደር እንደነበረ ያስታወሰው አዴን ይህን ህዝብ ወደ ቀደም አንድነቱ ለመመለስ ህገ መንግስታዊ ስርዓቱን የተከተለ ህዝበ ውሳኔ እንደሚያስፈልግም አስረግጦ ተናግሯል። ኢትዮጵያ ውስጥ የስርዓት ለውጥ በተደረገ ቁጥር የጥቃት ሰለባ የሆነ በሰላም እጦትና በተለያዩ ማህበራዊ ቀውሶች እየተፈተነ ያለውን የአገው ህዝብ ነፃ ለማውጣትና በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ራሱን ችሎ እንዲቆም ራሱን በራሱ የሚያስተዳድርበት ክልል ያስፈልገዋል ብሎ እንደሚያምንና ጉዳዩን ለማሳካትም ትግል እያደረገ መሆኑን የአገው ዲሞክራሲያዊ ፓርቲ አዴን ገልጿል። የሰሜኑ ጦርነት ዳፋ ሰለባ የሆነው የአገው ህዝብ አሁን ላይ የጥይት ተኩስ ቢቆምም ከ68 ሺህ በላይ ህዝብ በወቅቱ ሀብት ንብረቱ ወድሞና ከቤት ንብረቱ ተፈናቅሎ በከፍተኛ ስቃይ ውስጥ እንደሚገኝ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። ውድ አድማጮቻችን ለዛሬ የነበሩን ዘገባዎች ይህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።